እኔ በዓለማዊ ሕይወት የምኖር የነበርኩ ነኝ። እንግዲህ ይሄን ጸጋ እመቤቴ ስትነግረኝ ይሄን አውሬው የጠበቀው ይሄን ጸጋ ገዳም ነበር ነው ያለችኝ። እኔ ግን ምድር እንግሊዝ ሀገር ላይ ቆሜያለሁ። እህተ ማርያም አገልግኝ እፈልግሻለሁ ብላ ነበር ያለችኝ ማለት ነው። እመቤታችን መሆኗን ለማወቅ በጣም ብዙ ተቸግሬ ነበረ። ብዙ አባቶች እየሄድኩ ሁሉ ቤተክርስቲያን አናግር ነበር። ምንድን ነው የምትልሽ ነው የሚሉኝ። ምን ትመስላለች? እንዴት ሶስት ጊዜ ስታማትቢባት አትሄድም ይሉኛል። ኧረ አትሄድም ጭራሽ እንደውም የጸሎት ሰዓት ደረሰብሽ እያለችኝ ወደዚህ ወደዛ ቤቴ ውስጥ ቀሚሷ ወደዚህ እየተንሸራተተ ነው የማየው የነበረውን። እንደገና ደግሞ አንበሶች ቤቴ ውስጥ ሁሉ መኖሪያ ቤቴ ውስጥ አይ ነበረ እሷን ከማየቴ በፊት። አምላኬንም ቤቴ ውስጥ መኖሪያ ቤቴ ውስጥም አይም ነበረም። አንበሳውን የገለጸችልኝ የአባ ሳሙኤል ዘዋልድባ አንበሶች ናቸው ብላ፣ አባ ሳሙኤል ዘዋልድባን እኔም አላቅም ነበረ። ያስተዋወቀችኝ የራሷ ቤዛዊተ ዓለም ናት። አባ ሳሙኤል ዘዋልድባ ይባላሉ። ምክንያቱም ቤት ውስጥ አያቸው ነበር። ብዙ ጊዜ አንበሶቹ ልክ አህያ አህያ የሚያካክሉ ናቸው። ሁለት ወደዚህ ወደዛ ሲሉ የማየው የነበረው መኖሪያ ቤቴ ውስጥ ማለት ነው። በኋላ ትልቅ አደራ ይዘሽልኛል፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ታሪክ ታውቂያለሽ ወይ አለችኝ። ይሄን ነገር ሰምቻለሁ፣ መጽሐፍ ቅዱስ ላይ ግን አላነበብኩም አልኳት፣ በዛ ሰዓት በነበረኝ ሰዓት ማለት ነው። ከዛ በኋላ ግን አንብቤዋለሁ። ብፅዕት ይሉኛል የሚለውንስ አለችኝ። አዎ፣ የሉቃስ ወንጌል ምዕራፍ 1ን ማለት ነው፣ ከቁጥር 46 እስከ 54 ያለውን ማርያምም አለች ነፍሴ የሚለውን ማለት ነው። ሁላችሁም ታውቁታላችሁ አይደል? እሱን ማለት ነው። ብፅዕት ይሉኛል ብላለች። እና ምንድን ነው እመቤቴ የማደርግልሽ? አይ ትንሽ ስራ አለ ነው ያለችኝ። ይሄ እንደዚህ አይነት የረቀቀ ነገር ውስጥ መሆኑንም አልተናገረችም በጭራሽ። የኔ የሆኑት እንግዶች ይመጣሉ፣ ቤቱን አስተካኪልኝ አለችኝ። መኖሪያ ቤቴን እንግሊዝ ሀገር ላይ ያለውን ትሸጨዋለሽ አለችኝ። እሺ ብዬ ፈቃደኛ ሆኜላት ነበር ለመሸጥ ቤቱን ማለት ነው። ሸጠሽ ወደ ኢትዮጵያ ትሄጃለሽ ብላ ካላንደር ላይ ቁጭ አድርጋኝ በዚህ በዚህ ቀን ኢትዮጵያ ውስጥ ትገቢያለሽ ነበር ያለችኝ። እኔም እምቢ አላልኳትም፣ የተጠራጠርኳትም ቢሆን እምቢ አላልኩም። እሺ ነው ያልኩት። ቤትሽን አልጋ ውጪ፣ ሶፋ ይውጣ፣ መሬት ላይ ልክ እንደ ገዳም ህይወት እንድትኖሩልኝ፣ የምትበሉትም የምትጠጡትም የምትተኙትም መሬት ላይ ይሁንልኝ ብላ፣ የምትበሉትም እንጀራ አይቆረጥም። በእርግጥ እኔ እንጀራ ብዙ ጊዜ ደግሞ አልቆርጥም። በትሪ ሙሉ ሙሉ እያደረጋችሁ ከልጆቻችሁ ላይ በትሪ ቅረቡ ብላ እዛው እንግሊዝ ሀገር ላይ መመሪያ ትሰጠን ነበረ ማለት ነው። ያንን መመሪያ እሷ የምትለኝን እየተከተልኩ ሳደርግ ቆየሁ ማለት ነው። መጨረሻ ላይ ጾማቶች በሚገቡበት ሰዓት ስለምን መጸለይ እንዳለብኝ ሁሉ ትነግረኝ ነበረ። ለልጇ እንዴት እንደምትጸልይ ሁሉ ታሳየኝ ነበረ። ተንበርክካ ነው ስትጸልይ የማየው እኔ። ለልጇ ተንበርክካ ስትጸልይ ነው የማየው። ዛሬ እኛ ቆመን አይደለም የምናስቀድሰው እ? እሷ ተንበርክካ ለልጇ ስትጸልይ አሳየችኝ። ዛሬ ቆመን እንኳን ለማስቀደስ ጊዜ የለንም አይደል? አመመን፣ ወገባችንን ፈለጠን፣ ቆረጠን። ስራ ስትሰሩ ግን 24 ሰዓት ለገንዘብ ትሰራላችሁ አይደል? እ? አዎ። ለ3 ሰዓት፣ 2 ሰዓት፣ 3 ሰዓት አትሞላም። 2 ሰዓት ከምናምን የምትሆን ቅዳሴ ለመጨረስ ህዝብ እየተቸገረ ነው። እመቤቴ እኔ ልጅሽን ስም በዚህ በቆሻሻ አንደበቴ መጥራት የማይገባኝ ነኝ ብዬ ነው የማምነው። ብዙ ጊዜ ቤተክርስቲያን በምገባበት ሰዓት ፈቅደህልኛል ወይ አምላኬ ቤት ውስጥ ልግባ ወይ ፈቅደህልኛል እያልኩ ብዙ ጊዜ እናገር ነበረ። የሆነ ነገር ምልክት ሳይ ነው የምገባው። ልቤ ይከፈታል። ሲከፈት እገባለሁ። ድፍረት ይመስለኛል ቤተ መቅደስን መርገጥ ያለሱ ፍቃድ። ሱሪዎቼን እንዳወጣ ያዘዘችኝ እሷ ናት። እኔ ንስሐ ገብቼ ስጋው ደግሞ ከተቀበልን በኋላ ሱሪውንም አልለብሰውም። እንግዲህ ይውጣ አለችኝ። ከቤት ውስጥ ይውጣ፣ ላትለብሺው፣ የእጅ ቦርሳዎችሽን በሙሉ አውጪ አለችኝ። ምንም ነገር አያስፈልግ። እኔም ለብሰሽ ማየት የምፈልገው ረጅም ቀሚስ ከታች ሻሽ ጸጉርሽ ላይ ታስሪያለሽ፣ ጸጉርሽንም ተላጪ ብላኝ እዛው ምድር እንግሊዝ ሀገር ላይ ተላጨሁት። ከዛ ሻሽ አድርጊበት ከላይ ነጠላ ጣል ታደርጊና ህዝብ አለ የምታስተናግጅልኝ ነው ያለችኝ። እዛ በምድር እንግሊዝ ሀገር ላይ ያሉ ኢትዮጵያውያን ኧረ ፌስቡክ ላይ እናሳውቀው ይሄንን ነገር የሚደንቅ ነው ሲሉኝ አይቻልም ነው ያለችው። አይቻልም፣ የራሴ ማስታወቂያ አለኝ፣ የኔ የሆኑት ይመጣሉ ታስተናግጃለሽ ነው ያለችኝ። መጀመሪያ የተላኩት ቤተክርስቲያን ለመጀመሪያ ጊዜ አውደ ምሕረቷን የረገጥኩት በእሷ ትእዛዝ ቅዱስ ገብርኤል ቤተክርስቲያን የታህሳስ ገብርኤል 2007 ላይ ማለት ነው። እሁድ ቀን ነበር የዋለው። መልእክት ይዤ ወደዛ ሄጃለሁ። ምን እንዳደረገችልኝ የኪዳነ ምሕረት ለታ መኖሪያ ቤቴ ውስጥ መጥታ የደብተራ መተት ነበረ። ይሄንን ጸጋዬን ጋርዶኝ የኖረውን መታ ራሷ ናት ያላቀቀችኝ። የ3 ዓመት ልጅ እያለሁ ጎረቤት ይህንን ጸጋ የሚያውቁ በህብረት ማለት ነው፣ በልጅነቴ አይጥ ፈትፍተው እንዳበሉኝና ያንን አውጥታ ነው በአረፋ መልክ እየደፈቀች ያወጣችልኝ ማለት ነው። የሚገርመው ነገር መንፈሱ በሚጮህበት ሰዓት ከቤተ ክርስቲያን አባቶች፣ ንስሐ አባቶችን እየጠራሁ እንዲጠምቁኝ ጠይቄ ነበረ። እሷ ግን እንዲህ ትል ነበረ፣ አባቶቹ እንደማይችሉት ይህንን ደብተራ እኔ ላይ ያለውን ማለት ነው። አንድ አባትም በግልጽም ተናግሯል፣ እህተ ማርያም ይሄ ላይሽ ላይ ያለው መንፈስ ይጋፋናል ብለውኛል። ከቤተ ክርስቲያን ብዙ ጊዜ ስንመጣ ወደ ቤት ከእንግዳ ጋር ከመጣን እንግዶች ቤት ላይ ይጮሁብኝ ነበር። አጋንንት ይነሳ ነበር በር ላይ። ሚካኤል ቆሟል በርሽ ላይ ሲሉኝ እኔ አልሰማም። ብዙ ጊዜ በተደጋጋሚ ይሄን ነገር እሰማ ነበር። እዛው ምድር እንግሊዝ ሀገር ላይ መኖሪያ ቤቴ ውስጥ ማለት ነው። ሚካኤል ቆሞልሻል ትባያለሽ ሲለኝ አልቀበልም። እና ይሄንን የደብተራ መንፈስ ስደውል የነበረ ስልክ የነበረው ለመምህር ግርማ ወንድሙ ነበረ። እሳቸውን ማግኘት አልቻልኩም። ከዛ አምላኬ ላይ ጮኩበት። አምላኬ ሆይ፣ ለእሳቸው አንተ አይደለህ የሰጠኸው ጸጋ፣ እሳቸውን እኮ የምፈልገው አንተን ፈልጌ ነው፣ አንተ እኮ ማድረግ ትችላለህ ብዬም ጮኼያለሁ። ልጆቼን ትቼ ኢትዮጵያ ጸበል ልገባ ነው ወይ ነው ያልኩት። አራት ልጆች ነው ያሉኝ። በስነ ስርዓቱ መንፈሱን አንደበቴን መቆጣጠር አልችልም እንጂ የሚለውን ቃላት በቃላት እሰማዋለሁ። ቤተ ክርስቲያን አባቶችን ሁሉ ይሳደብ ነበረ። ደረሰችባችሁ፣ ጉዳችሁ ሊወጣ ነው እያለ ይናገር ነበር። ስጋው ደግሞ ልቀበል ስል አፌን ይዘጋኝ ነበር እንደዚህ ልክ ቁርባኑ ጋር ስደርስ። ከብዙ ተአምር ነው እመቤቴ ቤዛዊተ ዓለም እዚህ ያደረሰችኝ ማለት ነው። ግን በአንዴ ሁሉን ነገር እንኪ ብላ ቁጭ አላደረገችውም። ቀስ እያለች አይዞሽ፣ የሚነካሽ የለም፣ አንቺንም ልጆቹንም የሚነካ የለም ነው ያለችኝ። ብቻ አንቺ ታዘዝሽውን ፈጽሚ ነው ያለችኝ። የቅዱስ ገብርኤል ቤተክርስቲያን ውስጥ ያንን መልእክት አስተላለፍኩ ማለት ነው። ስላደረገችልኝ ነገር ራሷ ናት ቆማ ያንን አጋንንት ያባረረችልኝ። ማንም አባቶች አልቻሉትም። ራሷ በዛ በምድር እንግሊዝ ሀገር ላይ አንድ አባት አቡነ እንጦስ የኢሮፓ ጳጳስ ጋር ሄጄ ይሄን ተአምር ስነግራቸው እህተ ማርያም አሉኝ። በቀን አራት የሚበላበት ሀገር ላይ ቆመች ነው የተባልኩት። ምን አይነት ኑሮ ብትኖሪ ነው አሉኝ። ኧረ እንደዚህ ብለሽ እንዳሁንማ መሬት ላይ ተኝ ብላኝ መሬት እየተኛሁ ነው። ምንድን ነው የምትልሽ? ስለ እናንተ ታዋራኝ። ምንድን ነው ስለ እኛ? ንስሐ እንድትገቡላት ትፈልጋለች፣ ጊዜ የለም ትላለች ብዬ ይህንን ያለፈው ዓመት ነው ስናገር የነበረው። በዛም ምክንያት ለ3 ቀን ደግሞ ትራንስፖርቴን እሷ ናት የቻለችኝ። የሚደንቅ ነው። ለገና በዓል 2007 ላይ እንትን ቤተ ክህነት እንድመጣ አዘዘችኝ። ብፁዕ አቡነ ማትያስን ሄደሽ እንድታናግሪልኝ ብላን ያዘዘችኝ። መልእክቱን እዛ ስደርስ እነግርሻለሁ። ለእሱ ብቻ ተነስተሽ ትሄጃለሽ። በምን ትራንስፖርቴ ነው የምሄደው ስላት ቅዳሴ መሀል፣ የሚገርም ነው። ልክ እንደዚህ የምታናግረኝ በቅዳሴ መሀል ነው። ቤተክርስቲያን ቆሜ ማለት ነው። ማርያም ዘራ ጽዮን የምትባል ቤተክርስቲያን ውስጥ ቆሜ የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴው በእንግሊዝኛና በግዕዝ ነው። ጀማይካኖች ናቸው። እዛች ቤተክርስቲያን ነው ይሄንን ድራማ የማየው የእመቤቴን ስራ ማለት ነው። ቆሜ እሱን እንድታናግሪው አለችኝ። አጠገቤ ቆማለች። ልክ አንድ አባት ማጥንት ይዘው ሲወጡ ከቤተ መቅደሷ ሲወጡ እሱን አናግሪው አለችኝ። ቅዳሴ እንዳለቀ እንዳስተማረ እንደጨረሰ እሱን አናግሪው አለች። በጣም ነው የሚገርመው። እንደሄድኩኝ አባታችን እንዴት ዋሉ አልኩና እንዴት ነሽ እህተ ማርያም አሉኝ። እመቤቴ ወደ ኢትዮጵያ እንድሄድ ትፈልጋለች ሲሉኝ እኔ ነኝ ትራንስፖርቱን የምችልሽ ነው ያሉኝ። ስለ ትራንስፖርት እንኳን ገና ምንም ሳላወራ ማለት ነው እኔ ነኝ የምከፍልልሽ አሉ። ይሄንን ቅዳሜ ቀን ነው የተናገርኩት። እሁድ ትኬቱ ተገዝቶ ማክሰኞ ወደ ኢትዮጵያ ረገጥኩ ማለት ነው። ከዛን ቀጥታ እሳቸው ቀጠሮ እንዲይዙልኝ ቤተ ክህነት ቀጠሮ ከእሳቸው ጋራ መላከ ጽዮን ተስፋ ሚካኤል ይባላሉ። ቅስናቸውንም የተቀበሉት እዚችው ሀገር ነው። አዎ ጀማይካዊ ናቸው። ቅስናቸውን እዚህ ወደ 5 ዓመት 6 ዓመት ተቀምጠው ተቀብለው የሄዱ ናቸው። አሁን በቅርብ ግን ከኔ ጋር ትልቅ ስራ ሲሰሩ የነበሩ ነበሩ። ከዚህ ዓለም በሞት ተለዩ፣ በቅርብ ማለት ነው። እሳቸውን ነበረ መንገድ ያደረገችልኝ መጀመሪያም ማለት ነው። በራእይ አሳይታኛለች፣ ይረዳሻል። ምክንያቱም እኔ ቤተ ክህነት የት እንደሆነ፣ የት እንደሚገባ፣ ምን እንደሚደረግ የማውቀው ነገር ስለሌለ ስለምታውቅ የሰው ኃይል አስቀመጠችልኝ ማለት ነው። ብፁዕ አቡነ ማትያስ ጋር ቀጠሮ ተይዞልኝ ነበረ ማለት ነው። እንደመጣሁኝ ቀጥታ ሻንጣዬን አስቀምጬ፣ የሚገርመው ነገር የማርፍበትን ቦታ ራሱ እሷ ነች ያዘጋጀችልኝ፣ በእሳቸው ኃይል ማለት እሳቸው ቦታ አዘጋጁልኝ። ለቤተሰብ ልጠይቅ አልመጣሁም። ቤተሰብ እናቴንም ላይም አልመጣሁም። ወደ ባለቤቴን ቤተሰቦችም ልጠይቅም አልመጣሁም። ቀጥታ የ3 ቀን ትእዛዜ ምንድን ነው? ቤተ ክህነት ሄጄ ብፁዕ አቡነ ማትያስን ማናገር ብቻ ነበረ ማለት ነው። ልክ ወደ ኤርፖርት ስገባ ማለት ነው፣ ወደ ኢትዮጵያ ኤርፖርት ገብቼ ወደ ቦሌ immigration officer ኡ ጋር ልደርስ ስል፣ ያው ከአውሮፕላን ጀምራ ነው የተከትላኝ የነበረችው። እህተ ማርያም አለችኝ፣ አድራሻ አልያሽም፣ የት ነው የምታርፊ ብሎ ሲልሽ ቤተ ክህነት በይው አለችኝ። ከፊት ለፊት እየቀደመች ማለት ነው። እኔም እሺ አልኩና ተከተልኩ። የት ነው የምታርፊው ሲለኝ ቤተ ክህነት ነው አልኩት። ሌላ ጥያቄ አልጠየቀኝም። ከዛ አየኝና ስንጠብቅሽ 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 ኖረን እንኳን ደህና መጣሽ አለኝ። ሳያት የለችም ካጠገቤ። ምን አይቶ ነው፣ አይቷት ይሆን እንዴ እሷን ብዬ በጣም ደነቀኝ። ሌላ ጥያቄ ግን አላበዛም። ቤተ ክህነት ስለው ማስረጃሽ ምንድን ነው ምናምን መባል ነበረብኝ አይደል? አልተባልኩም። ቀጥታ ገባሁ ማለት ነው። ክርስቶስ ሰምራ ቅድስት አርሴማ ይከተሉሻል ነው ያለችኝ። ቀጥታ ገባሁ። ምንም ዕቃ አያስፈልግሽም። Flight ላይ አንዲት ምግብ እንዳትበይ፣ ቆሎና ዘቢብ፣ ውዳሴ ማርያም እያነበብሽ፣ ሰኔ ጎልጎታ እየደገምሽ እንድትሄጂ ባለችኝ መሰረት ያንን እየደገምኩ ነው 7 ሰዓቱን ማለት flight ኡን ማለት እንቅልፍ እንዳይወስድሽ እያለችኝ ትቀሰቅሳኝ ነበር። የሆነ ሰዓት ላይ እንዲህ ትነካኝ ነበር። ክንፉ ላይ የማየው ሊቃነ መልአክ ቅዱስ ገብርኤልን ነበር። ውስጥ ራሷ ቆማ ነበረ። እኚህ አባት መላከ ጽዮን ተስፋ ሚካኤል እህተ ማርያም ሁል ጊዜ እኔ አውሮፕላን ሲበር በምበርበት ሰዓት ወደ ሀገር ሲሄድ ፓይለቱ ሚካኤል ነው ብዬ ነው ማምነው አሉኝ። Co-pilot ኡ ደግሞ ቅዱስ ገብርኤል ነው። ስለዚህ ይሄን እመኚ ብለው ነው ያሉኝ። በመስቀል ባርከውኝ ነው መንገዱንም የጀመርኩት የነበርኩት። በኋላም በተሰጠኝ ትዕዛዝ መሰረት ቀጥታ ቅድስተ ማርያም ነው የሄድኩት ማለት ነው። የብፁዕ አቡነ ማትያስን ንዑረድ ጸሐፊያቸውን አናገርኩኝ። በተሰጠኝ ቀጠሮ መሰረት ማለት ነው። ለ3 ቀን ነው የመጣሁት እኔ። ምንድን ነው አሉኝ። መልእክት አለ ከእመቤቴ። ከየት መጣሽ አሉኝ። ከእንግሊዝ ሀገር። ገረማቸው። ከእንግሊዝ ሀገር አሉኝ። ምንድን ነው መልእክቱ? ተናደዱብኝ። ከላይ ቅዱስ ገብርኤልን ሰይፍ ይዞ አየሁት። ለእኔ ነው ሰይፉ ለእሳቸው ነው ብዬ ደነገጥኩኝ። ምንድን ነው የምትይው አሉኝ። ብፁዕ አቡነ ማትያስን ማግኘት ግዴታ አለብኝ አሉኝ። መልእክቱ በወረቀት ይጻፍለታ ታዲያ አሉኝ። አይቻልም፣ የእመቤታችን መልእክት ነው፣ እባክዎትን አባቴ። ምንድን ነው ይሄን ያህል ከማ ትበልጣለች ያሻት እመቤታችን አሉኝ። አዎ፣ ዓመቴን ጠብቄ እንግዲህ ቆሜያለሁ። ይኸው እኛ በጸሎት ነው ያሳደግናት። ኑ ውረድ ነው ያለኝ እንደዚህ እመቤታችንን በጸሎት ያሳደግናት ናት። ምንድን ነው አንቺ ጋር ያለው ልዩ መልእክት አሉኝ። እኔ ግን አለቀስኩኝ። ያለቀስኩት ቀጠሮ ይዤ መጥቼ ዓመት በዓሉን ሁሉ ትቼ የእሷን መልእክት እመቤቴ አልኳት፣ አዘሽኝ አይደለም ወይ የመጣሁት? እንዴት እንደዚህ ሲሉ ዝም ትያለሽ አልኩ። ሂጂ ውጪ አሉኝ። ምናልባት ዓርብ ትመጫለሽ፣ አስብበታለሁ፣ ውጪ አሉኝ። እንደዚህ ነው ያናገሩኝ። እሺ ብዬ ወጣሁ። የሚገርም ነው። ዓርብ በቀጠሮኝ ሰዓት በጠዋት ተነስቼ ነው የወጣሁት። ሰዓት በጣም ቀረብ ብዬ ስለመጣሁ ቅድስተ ማርያም ቤተክርስቲያን ውስጥ ቁጭ አልኩኝ። ከዛ ቤተክርስቲያን ቅድስተ ማርያም ገባሁና ቤተ ክህነት ውስጥ ዘበኞቹ ሰዓቱ ገና ነው አሉኝ። እነሱም ገንዘብ ፈልገዋል እኔ ለመግባት ወደ ውስጥ ማለት ነው። 5 ሳንቲ አልከፍላችሁም አልኳቸው። ከፈለጋችሁ አታስተላልፊም መልእክቱ ውጪ በሉኝ እንጂ 5 ሳንቲ ከፍዬ እኔ አልገባም እሳቸው ጋራ፣ መልሱኝ ከዚሁ ብያቸው ነበር።
እሺ ቴሌፎንሽን ስጪኝ፣ ገና ናቸው እሳቸው፣ ዛሬ ግን ወደ ግብጽ ይሄዳሉ ተብዬ ነበር። እንዴ ዛሬ ቀጠሮ ይዣለሁ ከእሳቸው ጋራ። እንግዲያውስ 4 ሰዓት ላይ ወደ ግብጽ ይሄዳሉ። ለማንኛውም ሂጂ ቤተክርስቲያንና ስልክ እንደውልልሻልና ትመጫለሽ ተባልኩ። እሺ ነው ያልኩት። እዛ ትንሽ ሳይቆዩ ደወሉልኝ። ቶሎ በይ ሊሄዱ ነው ተባልኩ። እሺ ብዬ ገባሁ። በይለፍ እየተባልኩ ነው እየተያየ፣ ያው ይሄ ነበር የሚፈልገው፣ እኔ የለኝም። እሷን ይዤ ነው የገባሁት። 5 ሳንቲ ደግሞ እኔ አልይዝም ብር፣ 1 ሳንቲም አልይዝም ብር እኔ አልይዝም። አትፈቅድልኝም የአምላክ እናት። ገንዘቤ ናታ እሷ፣ የሚያስፈልገኝን ታሟላልኛለች። ለእነሱም ቢያውቁበት ኖሮ እኮ ታሟላላቸው ነበረ። አንድ ዛሬ ተራ እህተ ማርያም ቆማ ስለ ጳጳሳትና ስለ ቆጶሳት መናገር በእውነት ውርደት ነው፣ ውርደት ነው። በእኔ በተራ ነኝ እኔ። ይቺ ሃይማኖት ስንት ዓመት ሆኗታል? ከ2000 ዓመት አይደል? የሚያሳዝን ነው። ዛሬ በአንድ በተራ በእህተ ማርያም ስለ እነዚህ ጳጳሶች ቆሜ መናገሬ አዝናለሁ። ቤተ ክርስቲያኗ የፊት ለፊቷ በር ከተዘጋ ቆይቷል አለችኝ። እያንዳንዱ የምትሄዱባት የምታስቀድሱባት ቤተ ክርስቲያን ከኋላ ነው የተከፈተው፣ ከፊት ለፊት ተዘግቷል አለች። ገብቷችኋል? ምን ላድርግ አልኩኝ። እሺ ተብዬ ገባው። እንግዳ መቀበያ ክፍል ገባው። ከዛ ምን ተነገረኝ? አንድ ጳጳስ ሞቱ፣ አንድ አባት ሞቱ። ታውቋቸው ይሆናል እ አይደለም። አንድ ጳጳስ ሞቱ፣ ታመው ነበረ። የገና ዕለት ነው ያለው፣ 2007 ላይ ነው ያልኩት። ልክ የገና አካባቢ፣ ልክ ገናው እንዳለፈ ዓመት በዓሉ ማለት ነው። ምንድነው ታዲያ ስል፣ አይ አሁን ጳጳሶቹ በሙሉ ብፁዕ አቡነ ማትያስን ይፈልጋሉ። ስለዚህ ለአንቺ ያለው ቀጠሮ አይሆንም። ታዲያ እንዴት ነው አድርገው የእመቤቴን መልእክት አልኳቸው። እህተ ማርያም አለችኝ እዛ ቆሜ፣ እንኳን አንቺን እኔን እንኳን አያስገቡኝም። ምን አለች? እንኳን አንቺን እኔን አያስገቡኝም አለች። ታዲያ ለምን አመጣሽን እመቤቴ? ትእዛዙን እንድትፈጽሚ ነው፣ ታደርጊዋለሽ ወይ የሚለውን ነገር ልትታይ ነው አለች። ታውቂያለሽ፣ አደርግልሻለሁ አልኳት። አለቀስኩ ግን እዛ ቆሜ፣ እሷም ስታለቅስና ሲቀዳ ነው እንባዋ የማየው። እሺ መልእክትሽን በእስክሪብቶና በወረቀት እንውሰድ አሉኝ። እመቤቴ ሆይ ይፈቀዳሉ ይሄ አልኩ። ሰማዕቷ ቅድስት አርሴማም ቆማ ነበር። ሰማዕትዬ ምን ላድርግ አልኩ። ዝም። ከዛ በወረቀትና በእስክሪብቶ ሊጽፍ የመጣው አንድ አባት አየኝና አልቀበልም አለ። ለራሱ መልእክቱ ይነገረው ብሎ ወረቀቱና እስክሪብቶ፣ አንዱ ግን ተገዶ መጣ። ውሰድ አለ። ሌላው መስቀል ይዛል፣ እሱ መሳሪያ ይዞ ነበረ። ውሰድ። አራት መልእክት ነበረ የተጻፈው ማለት ነው። ምን ላድርግ ብዬ ተጨነቅኩኝ። ሰማዕቷ ይጻፍ እሺ አለች። ግን እሱም ብታገኝ ኖሮ በትክክሉ መልእክቱ ይተላለፍ ነበር። ግን አራት ብቻ ይጻፍ አለች። እየሳቀ ነበር አንድ ወንድማችን ሲወስድ መልእክቱን። ንስሐ ግቡልኝ፣ ሕዝቤን ሰብስብልኝ በዩ፣ ሕዝቤ ተበትኗል። ሶስተኛውና አራተኛውን አይነገርም። ይሄንን በቃ አልኳት። እህተ ማርያም ፈጽመሽልኛል፣ ጨርሰሽልኛል፣ ውጪ አሁን፣ ውጪ አሁን አለች። ይሄን አስረክቤ ወጣሁ ማለት ነው። አሁን ለጳጳሳትና ለቆጶሳት ንስሐ ግቡ የሚል መልእክት የለም። ለኢሮፒያው ጳጳስ ለአቡነ እንጦስም መልእክትን አስተላልፌያለሁ። አራተኛ ጊዜ እንዳትመጭብኝ ብለውኛል። ስለዚህ በስልክ ነበር ያስተላለፍኩት። ለዚህ ሃይማኖት አልመጣህም፣ አይደለህም፣ አትሆንም፣ ውረድ በዩ አለችኝ።
ይሄ እንደሰሙ ቀጥታ እኔ የምገለገልበት ቤተክርስቲያን ነው የሄዱት፣ በማግስቱ ማለት ነው። በስልክ ነው ይሄን መልእክት ያስተላለፍኩላቸው። እንዳትመጪ ብለውኛላ። በር አንኳኩች፣ ባንኳኳ አይከፍቱም፣ አይወጡም፣ አይሰሙም። ሶስት ጊዜ ግን በራቸውን እያንኳኳሁ ሄጃለሁ። በአራተኛው ግን መልእክቱ የተነገራቸው በስልክ ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ሞክሬያለሁ በያቸው፣ የሚቻለኝን ንስሐ እንድትገቡልኝ ሞክሬያለሁ ነው ያለችው። አሁን ለነሱ ንስሐ፣ ለጳጳሳት ለቆጶሳት ንስሐ የለም፣ ቅጣቱ በምድር ላይ ይለፍላቸው ብላለች። በሰማይ ግን እንዲሆን አልፈልግም ብላለች። አቡነ እንጦስ ቀጥታ ቅዳሴ እንዳለቀ ነው የደረሱት። አንድ አባት እያስተማረ እያለ ነጥቀውት ነው። ተው በሏት ይችን እህተ ማርያም አውግዛታለሁ ብለው ሲጮሁ ነበረ። ይሄን ተናግረው ጨርሰው ከወረዱ በኋላ ከትንሽ ቀን በኋላ የእንግሊዝ መንግስት 11 ዓመት ኖረዋል። መኖሪያ ፍቃድ የለህም ውጣ ብሎ አዋርዶ ነው ያወጣቸው። ጉድ! መዋረድ አንድና ሁለት እኮ የለውም። ትዋረዳለህ ብለሽ በይው ነው ያለችኝ እኮ። የለበሱትንም የጳጳስ ልብስ ቅዱስ ገብርኤል ሲያቃጥለው ነው፣ አንተ የለበስከውን ሌላ የሚመጣ አባት አይለብሰውም ብለሽ በይ ነው የተባልኩት። አሁን ለብፁዕ አቡነ ማትያስ መልእክት አለኝ። ለዚህ ሃይማኖት መጥተህ ነበረ፣ ግን ክደኸኛል። አሁን አትሆንም፣ መቼም አትሆነኝም። አንተ የለበስከውን የጳጳስ ልብስ አብሮህ ይቀበር ብላለች። አብሮህ ይቀበር። ብፁዕ አቡነ ማትያስ የ666 አባል ናቸው። አቡነ ገብርኤል ጉድ! ከአቡነ ገብርኤል ጋር ተገናኝቼ ነበር እንግሊዝ ሀገር ላይ። የራሳችን ድክመት ነው እንደዚህ አይነቱን ነገር የወረረን። የራሳችን ቤተ ክርስቲያኗን እኛ እስቲ እንጠየቅበት። በየገዳማቱ ቡና አትጠጡ እየተባለ፣ ሱሪ አትልበሱ እየተባለ እየተነገረ፣ ጸጉር ቀለም አትቀቡ እየረገጥን ገባን አይደለ? አውሬ ገባልሻ። ታዲያ የራስሽ ጥፋት ነው። ምን በሳቸው ላይ እንዴት ያለሽ? የእኛስ ጉድፍ፣ የእኛስ ስራ። ጠዋት አስቀድሰን ከሰዓት ጠንቋይ ቤት አይደለንም ያለነው? ጫት እየተቃመ አይደለም አለው ወጣቱ በሙሉ? ቡናዋን እየቀቀለች ጫት ሲጃራው እየተጨሰ አይደል ቤተክርስቲያን የሚገባው? ሱሪ እየተወጣጠርን እህቶች ነጠላ ጠላ እያደረግን አይደለም ልጆቻችን የምናስቆርበው? ታዲያ እንዴት አውሬ አይገባም? አቡነ ገብርኤል ጉድ! ከእሳቸው ጋር እና ተፋጠጥን። እሱንም ምድር እንግሊዝ ሀገር ላይ ማርያም ደብረ ጽዮን የምትባል ቤተክርስቲያን፣ ያቺ ቤተክርስቲያን ድብድብ የነበረባት ፍልሚያ፣ ስንት ድህነት የሚደረግባት፣ በስደት ዓለም ያለ ህዝቡ የተደሰተባት ቤተክርስቲያን ነበረች። እቅድ ተደረገ። ማን ነው እቅድ ያደረገው? አራት ናቸው እቅዱን ያደረጉት። ለምን? በስደት ሀገር ላይ ህዝቡን ስለቱ ያስገባት ጀመረ እዛች ቤተክርስቲያን። በትክክሉ እመቤቴ ቆማላቸው ነበረ። ጠንቋይና ደብተራ፣ ካቶሊክ ጉድ! ካቶሊካው አንዱ ነው። ግብጽ የኦርቶዶክስ ቤተክርስቲያን 666ቶች አራቱ። ጠንቋዩ ምን አደረገች? ጠንቋዩ ደግሞ ኢትዮጵያዊት ናት። የምትገርመው እመቤቴ በራእይ ስትገልጻት አረንጓዴ፣ ቢጫ፣ ቀይ ነው እህተ ማርያም የምትለብሰው። ብዙ ጊዜ ቤተ ክርስቲያኑ ፊት ለፊት የሴቶቹ መቀመጫ ፊት ለፊት ነው የምትቀመጠው ብላ ነው። ቀሚስ ካለበሰች ሻሽ ታደርጋለች። በዚህ ምልክት እሰጥሻለሁ ነው ያለች። ወንድሟ ኃይለኛ ደብተራ ነው እዚህ ሀገር። ቀይ መጋረጃ ሰጠች። ያ ቀይ መጋረጃ ህዝቡን የሚበትን ነው። ቀይ ወንበር ገባ በግራና በቀኝ። ገንዘብ አላት፣ ልጅ ግን የላትም። ከነጭ ነው፣ ባሏ ነጭ ነው። አዋርዳታለሁ ገና እዚች ምድር ኢትዮጵያ ላይ አትገባትም፣ ትውጣታለች። ምድርቷ ክፍል ብላ ስንጥቅ ጭምቅ ነው የምታረጋት።
ቤተ ክርስቲያን ውስጥ አንደኛ ናት። ገንዘብ ስትሰጥ አንደኛ ናቸው። ብዙ ጊዜ ቤተ ክርስቲያን ውስጥ እኛ እንሰማ ነው የሚሉት አንዳንድ እናቶች፣ እኛ ያልነው ይሁን ነው የሚሉት። ቤተ ክርስቲያን እኛ መጀመሪያ ካልተቀመጥን የእኛ ወንበር ነው። ማን የሰጠሽ ያን ወንበር ቤተ ክርስቲያን ውስጥ? ምንድነሽና ነው አንቺ ቤተ ክርስቲያን በወንበሩ የኔ ነው ብለሽ የምትመርጭበት ምክንያት? ኧረ ራስን ዝቅ ማድረግ ይሻላል። እናቶች እንዲህ ናቸው። እነሱን ፍሩ። የኔ ወንበር ብለው የሚሉ አሉ። አማኑኤል ቤተክርስቲያን ውስጥ አሉ። ኢየሱስ ገዳ፣ ኧረ በየቤተክርስቲያኑ አሉ። ታዲያ እንደነዚህ አይነቱ ነገር እኮ ነው ታዲያ በር የከፈተው ለአውሬው። መስቀላቸው ላይ ነው፣ የብፁዕ አቡነ ማትያስ መስቀላቸው ላይ ነው በስውር 666 ያለው። ግልጽ እኮ ነው። የሚሰሩትን ስራ እስቲ ልብ ብላችሁ እዩ። ስለተደፈነብን እያንዳንዳችን በእርግጥ ሊገለጽ አይችልም። ቅዱኝ ብያቸዋለሁ አይደል? የምተማመነውን ተማምኜ ነው።
እግዚአብሔር ይመስገን።
እህተ ማርያም እህተ ማርያም ታስራለች ተብሎ ይወራ ነበረ ሰሞኑ። በእውነት ህዝብ አልነቃችሁም ማለት ነው። እኔ መጀመሪያ ነበር የሚያልቅልኝ፣ ገና እዛው አድቀው ነበር የሚጨርሱኝ፣ እዛው ይጨርሱኝ ነበረ። በጣም ብዙ ጉድ ነው ያስኩት። ከጉድም ጉድ ነው ያስኩት። ይሄን የሚፈታ እግዚአብሔር ብቻ ነው። ያለ እግዚአብሔር ምንም ሊሆን አይችልም። አብ ወልድ ወመንፈስ ቅዱስ። ዛሬ ጳጳሳት ከዚህ ከአውሬ መንግስት ጋር፣ አውሬ ነው ይሄ መንግስት፣ አውሬ። ይሄ መንግስት የአምላክ እናት አውሬ ነው። የእንግሊዝ፣ የጀርመን፣ የአሜሪካን፣ የፈረንሳይ ርዝራዥ ትላትል አውሬ መንግስት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሲኖዶስ አይደለም ለዚህ ትላትል አውሬ ለዓለም መመሪያ መስጠት ያለባት ሃይማኖት ነበረች። ግን ያንን ነው የማደርገው እኔ አሁን ካሁን ወዲህ ቆሜ ማለት ነው። በአብ በወልድ በመንፈስ ቅዱስ አንድ ጥምቀት፣ አንድ ሃይማኖት፣ አንድ እምነት፣ ሌላ የለም። የዚህ አውሬ አባል አላችሁ፣ በትክክል አውቃችኋለሁ፣ አውቃችኋለሁ። ያ አይደለም አባልነታችሁ። እናንተ አሁን አሳያችኋለሁ፣ ባንዲራውን X ሳረግላችሁ አሁን ያለውን የመንግስትን እሱን በእሱን X አድርጌ ነው ይሄን የማጸድቅላችሁ። ይሄ ነው በምድር ኢትዮጵያ ላይ የሚበራ ወደድሽም ጠላሽም። ይሄ ኮከብ 666 ነው። እመቤታችን ቅድስት ድንግል ማርያም አስራት ሀገሬ ናት፣ እኔ እረከባለሁ፣ ልትረከብ ቆማለች ብለሽ በይን የተባልኩት። የኢትዮጵያ ትንሣኤ ገና ነው እየተባለ ይወራል አይደል? ጉድ! አቡነ ገብርኤል ጋር እንመለሳ። እሳቸው ጋር ሄድኩኝ። እዛ ምድር እንግሊዝ ሀገር ላይ ሊያስታርቁ። ዛሬ ማርያም ደብረ ጽዮን ቤተክርስቲያን ለሁለት ተከፍላለች። ቅዳሜ የሚያስቀድሰው ሌላ ነው፣ እሁድ የሚያስቀድሰው ሌላ ነው። እኔ ግን አልቅሻለሁ። ይሄ ብጥብጥ በነበረበት ሰዓት የእንግሊዝ ወታደር ገብቶ እስከነጫማው ጽላቷ ታቦቷ እዛ እያለ በእርጉ እየረገጠ ገብቶባታል። ይሄን ሲያዩ የተደሰቱ ሰዎች ነበሩ። በዚህ ሰዓት ነው ህዝቡ የተከፈለባት። ግማሹ ሌላ ሃይማኖት ቀየረ። እዛ እንግሊዝ ሀገር ላይ ነው የተሰራ ድራማ። ግማሹ ወደ ግብጽ ቤተክርስቲያን ሄደ። ግማሹ ምን ይሳል ቤታችን ብንቀመጥ አይሻልም ወይ በየጊዜው ድብድብ ከምናይ ቤተክርስቲያን ውስጥ ብለው የእንግሊዝ መንግስት ይፍረደን ብለው በፍርድ ቤት ነበር ይሄ ጉዳይ ያለው። እኔ ደግሞ እመቤቴ ቤዛዊተ ዓለም ልጅሽ እንዲፈርድ ያንቺ አማላጅነት አይለየን ብዬ ተማጽኛለሁ። አንዴ ነው እኔ ግን ጸሎት የጠየቅኩት። ይሄን ነገር ስሰማ፣ ቤተ ክርስቲያኗ እንደዛ መሆኗ ስሰማ አዝኛለሁ። የመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን በገንዘብ የተገዛች ናት። ህዝቡ አዋጥቶ 1.7 ሚሊዮን ፓውንድ ነው የተገዛችው። ሲኖዶሱ መሸጥ ነው የሚፈልገው፣ ሸጦ ብሯን ነው የሚፈልገው። ጉድ! አቡነ ገብርኤልን እመቤቴ ጸጋ ያለው አባት ነበር ብላለች። በትክክል ታውቃላችሁ። ይሄንን ጸጋ ያላቸው ግን ጸጋቸው ተገፏል። በዛ ሰዓት ሄደሽ መልእክት ታስተላልፊያለሽ ብላ ያለችኝ ሰዓት ላይ ከዛ ከ3 ሳምንት በፊት የቤተክርስቲያኑን አስተዳደር የሆኑትን አባ ግርማ ይባላሉ። የዛ ቤተክርስቲያን አስተዳደር ለሳቸው በስልክ ቀደም ብዬ ተናግሬ ነበረ። ይሄን ሁሉ መተነትንላችሁ ሰዓቱ ስላለቀ ነው። ሰዓቱ ስላለቀ ማለት ነው። እመጣለሁ የእመቤቴ መልእክት ይዤ፣ ሱባኤ የያዙ በጾም በጸሎት ይጠይቁ፣ የእመቤቴ መልእክት አለኝ አባቴ ብዬ ይሄን መልእክት ጠይቄያለሁ ከኛ አባት። እሺ እህተ ማርያም ብለው ስልኬን ጆሮ ዘጉ። ሰዓቴን ጠብቀሽ ሂጂ አለችኝ። ሄድኩኝ። በዛ ሰዓት አቡነ ገብርኤል እዛ ነበሩ፣ ሌላም አንድ አባት ነበሩ። ልክ ቅዳሴ እንዳለቀ ሂጂ አውደ ምሕረቱ ላይ ቁሚ አለችኝ። ኧረ መልእክት አለኝ የእመቤቴ ስላቸው ዞር በይ ከዚህ፣ ዞር በይ ከዚህ ነው የተባልኩት። አዎ፣ ኧረ ቪዲዮም የቀረጹኝ አሉ እንግሊዝ ሀገር ይቺ ጠንቋይ ተብዬ። ምዕመናኖች፣ ምዕመናን፣ ምዕመናን የእመቤቴን መለየት የማይችል ማለት ነው። አረ መልእክት አለኝ አባ ግርማ፣ በስልክ አናግሬዎታለሁ የእመቤቴን። ማናት ይቺ ይላሉ አቡነ ገብርኤል። ይቺ ነች እህተ ማርያም ማለት አሏቸው። ሂጃቺ ያለሽን ስሚ። አልሰማም በይው አለች። አልሰማም፣ አልነሳም ከዚህ በኋላ። እህተ ማርያም ማንም አይደበድብሽም አለች። ማንም አይነካሽም፣ ቁሚ እንዳትነሽ አለች። አልተንቀሳቀስኩም ካለሁበት። ከዛ ግፊና ወንበራቸው ወንበር አስቀምጠው ነበር። ገፍቼ እዛ ማርያምም አለች ነፍሴ የሚለውን ነበር የተናገርኩት። ጠንቋይ ብለው ይሉኝ ነበረ። አምስት አባት መስቀል ይዘው ቆመው ነበረ። ምዕመናን እንግሊዝ ሀገር ያሉ ይስሙ። ከአምስቱም አንዱ መስቀል አውጥቶ እንኳን የገሰጸኝ የለም። እኔ ጠንቋይ ብሆን ማለት ነው። ጭራሽን የተቆጣጠርኳቸው ጉድ። አቡነ ገብርኤል ግን በፍራቻ ነበር የሚያዩኝ የነበሩት። ከዛ በኋላ እመቤቴ ትቁነጠነጥ ነበር። ይሄ ለእሱ አይገባም ያለች ልብሳቸውን ከላይ እስከ ታች ስታወርድ ነው ያየሁት። አይገባህም ብለሃለች። ይሄ ውርደት ነው። ዛሬ ቤተ ክርስቲያኗ በየገዳማቱ ልብ ብላችሁ ሄዳችሁ ታውቃላችሁ? ማተባቸው ሁሉም ይበጠስባቸዋል። ጽላቷን ማስቀመጫ፣ ታቦቱን ማስቀመጫ ጠረጴዛ የሌላቸው ቤተ ክርስቲያኖች አሉ። ይሄ ሲኖዶስ የቆመው ሲኖዶስ በዚህ በአውሬ መንግስት መመሪያ የሚሰጠው ነው። ይሄንን እየተቀበለም የእመቤቴን መቀበል አያውቁትም። አውሬ መንግስት ነው። ያሳዝናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መመራት በዚህ መገዛት ውርደት ነው። እመቤቴ ደግሞ ቤዛዊተ ዓለም በእህተ ማርያም በተራዋ በኃጢአተኛዋ መጥታ እህተ ማርያም የሚያደምጠኝ የለም ነው የተባላችሁት። እንግሊዝ ሀገር ላይ አንቺ ኢትዮጵያ ብትሆኚ ስጋሽን እንተለትለው ነበር የሚሉኝ። እንደዚህ ዝም ብለሽ ተቀበይ አለች። አሜን ብለሽ ተቀበይ አለች። የስድቡን ስድብ ማለት ነው። ይኸው ኢትዮጵያ ቆሜያለሁ፣ ነይና ንኪኛ። ኢትዮጵያ ላይ ቆሜ ነው ዛሬ ቤተ መንግስት ሁሉ ገና እሄዳለሁ፣ ፓርላመንት ሁሉ ገባለሁ፣ ቤተ ክህነት ሁሉ ገባለሁ። ማንን ይዤ? ወላዲተ አምላክን ከፊት አስቀድሜ። እሷን የያዘ ይከብራል። እሷን የያዘ አያፍርም። ቤተ ክህነት አልያዘቻትም። ወላዲተ አምላክን በእሷ ስም ብቻ መለመን ነው። በየቤተ ክርስቲያኑ ገንዘቧ ነው የሚፈለገው። በቃ አንድና አንድ አለቀ። ገንዘቧ ነው የሚፈለገው። እያንዳንድሽ ቤተክርስቲያን ስትጠየቂ ትሰጫለሽ አይደል? ስንት ድሃ በየመንገዱ ላይ ያለውን። እመቤቴን ጠየቅኳት አንድ ጥያቄ። እመቤቴ ሆይ ለምን ቤተክርስቲያንሽ ሁሉ እየተዘጋ ያድራል? ስንት በረንዳ የሚያድሩ ወንድሞቻችን 30ው 20% ውጭ አይደል የሚያድረው? ቤተ ክህነት ምን እየሰራች ነው በዚህ ሰዓት ታዲያ ለድሃው ካልቆመች?
ቤተ ክርስቲያንሽ ለምን ይዘጋል? ለምን እነዚህ ሰዎች በቤትሽ ለምን አያድሩም? አልከለከልኩም አለች። ማን ነው ከልካዩ ታዲያ? አቡነ እንጦስ ቤታቸው ገብቼ የመጀመሪያ ጊዜ ነግሬያቸዋለሁ። ስላሴ ቤተክርስቲያን ነው የሚቀመጡት እሳቸው። በስመ አብ አልኳቸው። ምንድን ነው አሉኝ። ቤቶት ብዙ አይነት መንፈስ አለ አልኳቸው። አቺ በስመ አብ በይ አሉኝ። የማየውና አጽማ ያለው የድመት ሬሳ ያለው ምናምና ያለው በዚህ ነው ተከበው ያሉት። የተደላደለ አልጋ ላይ እየተኙ ያሉት። ጉድ! ክንፈ እህተ ማርያም አሉ፣ ባለቤትሽን ላግኘው ብለውኝ ነበር። እሺ ብዬ ፈቃደኛ ነበርኩኝ። ምን የሚያሳዝን ቃል ነው ከአንድ ጳጳስ የማይጠበቅ። አራቱንም ልጆች ካንተ ነው ወይ የወለደችው ብለው ነው የጠየቁት። መዋረድ እንዲህ ነው እሳቸው ማለት ነው። እንዴት ብላ ብትጸልይ ነው፣ እንዴት ብላ ብትማጸን ነው የሚለው ጥያቄ ቢቀድም ጥሩ ነበር አይደል? ምንድን ነው የምትልሽ? ጨንቋቸዋል። መስቀላቸውን እንዳለ ሳያሳልሙ ሊሄዱ ነበር። አሳልመኝ ብለሽ ወጠረሽ ያዥ አለች። እፍ በይበት ብዬ ጠየቅኳት። መተት አለዋ መስቀላቸው ላይ። ዛሬ ጳጳሳትና ቆጶሳት ሊቃውንቱን ለእኔ ተዊልኝ ብላኛለች። ይህን እንዳስታውቃችሁ ማለት ነው። ሊቃውንቱን ለእኔ ተይ ብላኛለች። ጳጳሳትና ቆጶሳት ላይ ነው አሁን ጥያቄ መልእክቴም ማለት ነው። ጠቅላላ እንዲወርዱላት ነው የምትፈልገው። ብፁዕ አቡነ ማትያስ ውረድ ብላለች የአምላክ እናት። ውረድ አልፈልግም ውረድልኝ ብላለች። አገሪቷን ተቆጣጥሬያታለሁ። የመቆጣጠሯን ምልክት እንግዲህ አባቶች እኮ ያውቃሉ፣ ታሪክ አለ። ይችት እንደዚህ ነች ኢትዮጵያ መሆን ያለበት ካርታዋ ላይ መስቀሏ ይረጋል። አሁንም እዚህ ስከፍተው ታያላችሁ። ከመስቀሏ በላይ እሷ ነች የምትጸድቀው። መስቀሉ ምልክቱ ምንድን ነው? እመቤቴ ቤዛዊተ ዓለም አገሪቷ እንደተቆጣጠረች እሷ እያስተዳደረች ማስተዳደሯን መጀመሯን ምልክት ነው ማለት ነው። ይሄንን እህተ ማርያም ሁሉ ቦታ ትገባለች። ግቢ ያለቻት ቦታ ሁሉ ቦታ ቤተ መንግስት ያስቀመጠውን ባንዲራ ሁሉ አስወርደዋለሁ። በመሀይል በቅዱስ ሚካኤል፣ ቅዱስ ሚካኤል ነው የሚከተለኝ የሚያስወርደው። ይሄንን አውሬ መንግስት፣ ይሄንን አውሬ ደግምልሃለሁ፣ እያንዳንድ ይሄንን አውሬ መንግስት በመሳሪያ አታሸንፈውም። በመሳሪያ አታሸንፈውም። የበለጠ መሳሪያ አለው። እንግሊዝና አሜሪካን አጎብጓቢዎች የት ሄደው? ቻይና የት ሄዳ? የምታሸንፉት ግን በአንድ ጌታ፣ በአንድ ጥምቀት፣ በአንድ ሃይማኖት ትዘርሩታላችሁ አለች። እመቤቴን የያዘ የሚያፍር የለም። ማንም ግን እምነቱን አልያዛትም፣ አልያዘም። ሊሆን አይችልም ነበር የሚባለው። እኔ በየጊዜው ከእመቤታችን ቅድስት ድንግል ማርያም የሚሰጠኝ መልእክት ከአእምሮ በላይ ነው የሚሆንብኝ። አይዞሽ ብላ አረጋግታኝ ነው አንዳንዱን መልስ ጥያቄውን የምትነግረኝን ነገር ታረጋጋኛለች። እመቤቴ እንዴት ነው? አይዞሽ፣ ሁለት ነገሮች በእጅሽ ላይ አስረክቤሻለሁ ብላኛለች። ተጠቀሚ ካላልኩሽ ግን አትጠቀሚም ብላለች። አንዱ እጄን መሬት ላይ ካሳረፍኩ የሚሆን ነገር አለ። ይሄን ግራ እጄን ደግሞ እንደዚህ ከተጠቀሚ ስልሽ እንዲህ ሲጠቀሚ ነገር አለ የሚደረገው ማለት ነው። እሷ ካላለችኝ ግን መጠቀም አልችልም። እዚህ ጋር የፈለገ የፌዴራል ማዕት ይሰብሰብ፣ ሄሊኮፕተርም ይሽከረከራል ይሽከረከራል። ለምን አይወርድም እና ያናግረኝ? ከንግስቲቷ ጋር ነኝ ያለሁት። ጳጳሳትን ቆጶሳትን ይውረዱልኝ የራሴ ያሉ የሚሾሙ ብላለች። እናታችን በገዳማት ብዙ ያዘጋጃቻቸው አባቶች አሉ። ዛሬ ብዙ ፌዴራሎች ሲደበድቧቸው የኖሩ አሉ። በስውርም ፌዴራል ሲመጣ በስውር ታስቀምጣቸው ነበር አንዳንዶቹን አባት። እሷ ያለችኝ ነው የምነግራችሁ። እና ፌዴራሉ ያልፋቸዋል፣ እሷ ትዘጋለች ያንን። እና እነዚህ አባቶች ከገዳማት ይወጣሉ። በመስቀላቸው መባረክ ትልቅ ነገር ነው። ግን እያንዳንድሽ ንስሐ ገብተሽ ካልተዘጋጀሽ ከንቱ ነው ማለት ነው። ከንቱ ነው። አንደኛው በዚህ መንግስት ስትተማመኝ የኖርሽ ማለት ነው። አሳልፈሽ እርስ በርስ ስትሰጣጭ የነበርሽ ማለት ነው። ንስሐ ካልገባችሁ እመቤቴ አላቃችሁም ብላለች። ከዚህ ከአውሬ መንግስት ጋር ሀብታችሁን ያካበታችሁ ጉድ፣ የሰው ቤት እየጨፈለቃችሁ የራሳችሁን ቤት እየሰራችሁ ዛሬ መሳሪያ ያስታቀፋቸውን ሁሉ እመቤቴ መሳሪያውን ጥለው ወደ ልጄ ቢመጡ ይሻላቸዋል። የያዙትን መሳሪያ እንደ አመድ ነው የምትበትንባቸው። ሐምሌ 25 መቼ?
መርቆሬዎስ።
ቃሊቲ እሄዳለሁ። ሐምሌ 25 ቃሊቲ እሄዳለሁ። እሷ ትከተይኛለሽ ነው ያለችኝ። ሶስት ሆናችሁ ነው ያለችኝ። አንድ ቪዲዮ የሚቀርጽም ይቻላል፣ አራተኛ ሰው ማለት ነው። የማይፈራ ይከተለኛል። ቃሊቲ እሄዳለሁ። ማንን ተከትዬ? ቤዛዊተ ዓለምን። ምንድን ነው ያለችው? እስረኛው በሙሉ እንዲፈታ ማለት ነው። ሄደሽ ብቻ በሩን ብቻ ክፈት ነው የምለው። አለቀ። ሌላ ቋንቋ የለኝም። የሚከተሉኝ እኔ ወንድ ልጄ ስምዖን እና ክንፈ ገብርኤል ናቸው። ህዝብ የእስር ቤት ያሉ ነው ያለችው። ቤተሰብ፣ ባለ ሚስት፣ ወገን ዘመድ በአንድ በኩል ይጠብቁ ነው የተባላችሁት። መንጫጫት የለም። መልአኩ ቅዱስ ሚካኤል በእርግጥም ይቆማል። በአንዴ መተቃቀፍም የለም። ቀጥታ እነሱ የሚሄዱት ባዘዘችኝ ስልጣን። የምትከፍተው በሩን እሷ ነች፣ የምታደርገው እሷ ነች። የኔ ብቻ አርጊ የምትለኝን አራት አውቶቡስ ያስፈልጋል አለች። እነሱን ጭኖ ቀጥታ ወደ መናገሻ ማርያም። አይገርም? የሷ ፕሮግራም። መናገሻ ማርያም ለ3 ቀን ቆይታ ያደርጉልኛል ያለችው፣ እዛም ንስሐ እንዲገቡልኝ ነው። ከዛ በፊት ግን በ23 የጊዮርጊስ ለታ ሄደሽ መናገሻ ማርያም ለአባቶች ትነግሪያቸዋለሽ። የሚመጡ እንግዶች አሉ፣ የሚታጠቡ አሉ፣ ንስሐቸው የምትቀበሉልኝ አሉ፣ ተዘጋጁልኝ ብለሽ ብቻ ይሄ መልዕክት ታስተላልፊያለሽ። እኔም ቀደም ብዬ ለነሱ ምልክት እሰጣለሁ ብላለች። በዛ መልክ እሄዳለሁ ማለት ነው። ስለዚህ ቤተሰብ በዛ ሰዓት ረብሻ ምናምን አይቻልም። በአንድ በኩል መሆን፣ በአንድ በእስር ቤቱ ፊት ለፊት መሆን ይቻላል። እስር ቤቱ ነው ሄጄ እኮ አላውቅም እኔ ያው ከዛ በፊት እሄድና አየዋለሁ ማለት ነው መንገዱንም ምናምኑንም። 4 ሰዓት ድረሽልኝ ያለችኝ ቀጠሮ የእመቤቴ ቀጠሮ ቀጠሮ ነው። ይሄ ሰዓት ማክበር በጣም እሷ ትወደዋለች። ከዚህ በፊትም እንደዚህ በሰዓቶች ብዙ ሞክራኝ ሰዓቱን አክብሬላታለሁ። በሰዓት ተገኝ የምትለኝ ቦታ ላይ ቀድሜ ነው የምገኘው እስከ ልጆቼ ማለት ነው። ላሳፍራት አልፈልግም ማለት ነው። ምክንያቱም እኔ በኃጢአት የተጨማለቅኩ ልጅ ነኝ። በዚህ እግዚአብሔር እንኳን እንዲያጥበኝ ትእዛዙን የማይገባኝ ነኝ። ይሄን ጸጋ የተሰጠኝ አልቅሻለሁ። ዛሬ ራሱ አባቴ ሆይ ይገባኛል ወይ? ስምህንስ መጥራት ይገባኛል ወይ? ለዚህ ሕዝብ ሁሉ ተስፋ የሚሰጠውን መልእክት እኔ ይዣለሁኝ ወይ? አብ ወልድ መንፈስ ቅዱስ የኔ ጌታ እያልኩ እለምነዋለሁ። ምክንያቱም የእሱ ትእዛዝ ነው፣ የእመቤታችን አማላጅነት ነው ዛሬ ኢትዮጵያን ለዚህ ታላቅ ነገር ያበቃት። እስር ቤት ያሉ ወገኖችን ማንም ማስፈታት አይችልም ካለሷ በስተቀር። እድሜ ልካቸውን እንደታሰሩ ሊኖሩ ነበረ። እድሜ ዛሬ እዛ እስር ቤት ውስጥ ስትከት የኖርክ፣ ከሌ ከሌ ስትጠቋቆም የነበርክ ንስሐ እንድገባ ትመጣልሃለች እሷ። እዛ እስር ቤት ሲገረፉ፣ ሲቃጠሉ፣ ሲደበደቡ አይደል? አረ ብዙ ግፍ አለ። እሱን ሁሉ ቦታ ነው የምትወርሰው። ግን የጠየኳትም የተለያየ ሃይማኖት እዛ ውስጥ ያላቸው አሉ፣ እንዴት ነው የሚሆነው ስላት፣ ያው ጸሎትም እያደረግኩ ነው። ለምን ምድር ኢትዮጵያ ላይ መኖር የሚቻለው ከእንግዲህ በኋላ እሷ ትእዛዙን እያሳየች ስትመጣ የተጠመቀ ብቻ ነው መርጣ የምታኖረው ሀገሯ ላይ ማለት ነው። ምንድን ነው ያለችው? መዳን ለሚፈልገው ሕዝብ ደርሻለሁ ነው ያለችው። ሌላው ሀገር ሌላው ደግሞ ለቄሳውስቱ ንስሐ ግቡ የሚለው መልእክት ጨርሻለሁ። መልእክት የለኝም።
ይሄ አልቋል፣ ብዙ በተደጋጋሚ ጊዜ ተነግሯል ነው የምትለው። ቅጣታቸው በምድር ላይ ይለፍላቸው፣ በሰማይ እንዲሆን አልፈልግም ነው ያለችው። የቀድሞ ጳጳስ ከዚህ ዓለም በሞት የተለዩት ስማቸው ይጠፋብኛል፣ አቡነ ጳውሎስ እና ጠቅላይ ሚኒስትሩ የነበረው ማን ነበር ስሙ? አዎ እሱ። እመቤቴ ሲኦልን ስታሳየኝ ሁለቱን እዛ ነበር ያሳየችኝ። እሳቸውን እስከ ነጭ ልብሳቸው እሳት ውስጥ ሆነው ነው ያሳየችኝ። እሱን ደግሞ የዘንዶ ጭራ ተጠምጥሞ ይሄ ብቻ እዚህ ድረስ ብቻ ነው የቀረው። ግን እኔ ታመመ ሲባል ማሪው እያልኩ ለምን ነበረ። የኔ ጸሎት በፊትም ጀምሮ ማለት ነው፣ ጸጋም ሳይሰጠኝ ለሰው መጸለይ በጣም ነው የምወደው። የተጠላ ሰው ተሳዳቢውን ሰው ጸልይ ነበረ፣ ጥሎብኝ ማለት ነው። ስጠይቅኝ ነበረ። ስለዚህ አዎ ንስሐ ገብቷል እያላችሁ ደግሞ ታወራላችሁ። መቼ አያችሁት ንስሐ ሲገባ? የት ታውቃላችሁ? ምን ማስረጃ አላችሁ? በጸሎት ጠይቃችኋል? ንስሐ ገብቷል ጠቅላይ ሚኒስቴሩ ገባ እንዴ? አልገባም። ቢገባማ ኖሮ እዛ ውስጥ አይቀመጥም ነበር። ያ እድል ፋንታ እንዳይገጥማቸው ነበር አባቶችን ተናገረችው። አሁንም ለልጇ ስትማጸን ቅጣቱ በምድር፣ እህተ ማርያም ቅጣቱ በምድር ይለፍላቸው ብላ ነው የምትለምነው ያለችው። ስትለምንም ስትማጸን የሚያየሁት ቅጣታቸው በምድር እንዲያልፍ። የዚችን ህገ መንግስት የኢትዮጵያን ህገ መንግስት አንወድም የሚል ለቆላት ይወጣል ማለት ነው ከሀገር። ይቻላል። ወደ ውጪ ለመሄድ የምታስቡ ፕሮግራማችሁን ቀይሩ። ከኢትዮጵያ ውጭ የሚሆነው ልክ እንደ ሲኦል ማለት ነው። ሲኦል ራሱ አውሬው ነው የሚገዛው፣ በራሱ አመራር ነው የምትኖሩት። እዚች አገር ላይ ብቻ ነው ትክክለኛ የእግዚአብሔርን ስራ ይዞ የሚጓዝ ማለት ነው። አይ ይሄ አይስማማኝም የሚል እዛ ይገባል ማለት ነው። ይሄንን ግን እመቤታችን ሁለቱን አባቶች ከሲኦል አውጥታለች፣ አውጥታለች። መሆንም አለበት አይደል? እኔ እመቤቴን ብዙ ጊዜ የምለምነው አምላኬ ሆይ ነው የምለው። ሳትናኤልን ኮንትራትህን ጨርሰሃል ብለህ በልልን እያልኩ ለምናለሁ። በክርስቶስ ክርስቲያን የሆነ ሕዝብ ደግሞ እድል ይሰጠው። አምላኬ ሆይ ወደ አንተ መንገድ መምጫ እኮ ጠባብ ነው እያልኩ ለምናለሁ። በመቀነትሽ ሰሪን በመስቀሉ ጠሪን ድምጻችን ያስተጋባ፣ ለሌላው ምሳሌ እንድንሆን ማለት ነው። ለሌሎች ሀገር ብዙ ሀገሮች ይጠፋሉ። በጣም ብዙ ሀገሮች። አንዷ ብሪታንያ ናት ወይ ውዷ እንግሊዝ። በእንግሊዝ ሀገር ያሉ ኢትዮጵያውያን ስደተኞችን ሁሉ መልእክት አስተላልፋለሁ። በ22 የኡራኤል ዕለት ማለት ነው። የመጀመሪያ ስደተኞች ወደ ሀገራቸው እንዲገቡላት የምታዛቸው እነሱን ነው ማለት ነው። ከዛም የመጀመሪያው ስደተኛ ወደ ሀገር እንዲገባ የሚባለው በምድር እንግሊዝ ሀገር ላይ ያሉ ኢትዮጵያኖች ናቸው። ሰዓት የለም ነው የምትለው፣ ጊዜ የለም፣ ጊዜ የለም። አይ የእንግሊዝ ፓስፖርት ይሻለኛል፣ አይ እሱን ተውት አለች። እኔም እኮ ያው አጋንንት ይዞብኛል እዛ ኢሚግሬሽን፣ አልፈልግም እኔ የእንግሊዝ ዜግነቴን የኢትዮጵያ ዜግነቴን ብዬ ማመልከቻ አስገብቼ ቆይቻለሁ። እኔ አድርጌሻለሁ፣ ጨርሰሻል፣ የጠየኩሽን ሁሉ ስላሟላሽ ነሽ። ለዚህ ነው አረንጓዴ ቢጫ ቀይ ለብሼ እዚህ ጋር የቆምኩት። ሌላው መልእክቴ ደግሞ ሼክ ነው የሚባለው ሰውየው፣ ሼክ መሐመድ አላሙዲን ነው። አላሙዲን ብለው ይሻለኛል እኔ። አላሙዲ በሳምንት ውስጥ አገሬን ለቀህ ውጣ፣ ወደ ሳውዲ ግባልኝ፣ ንብረት አንዲት የኢትዮጵያን ንብረቴን እንዳትነካ፣ ነክተህ ብትወጣ ጥርስህን አስተፋሃለሁ ብላለች እመቤቴ። ሌላ ሁለት አሉ። የ666 አባላት 10 ናቸው መንግስት አካል ውስጥ ያሉት።
10 ናቸው የ666 አባል። ሁለቱም በዚህ በፊት ጠቅሜያለሁ። አሁንም እነሱ ነው ደግመሽ እንድትናገሪልኝ የምትፈልጊው ብላኛለች። የትምህርት ሚኒስቴሩና የጦር አዛዡ 666 ናቸው። ይሄ ነው ህዝብ የሚያስጨርሱት ያሉት። ደም ነው የሚወዱት፣ የሰው ደም ማፍሰስ፣ ድሃውን እንደ ወርቅ ጭምድድ አድርገው መጣል ነው የሚወደው። እሱ እንደዛ ነው የሚወደው። የኮከቡ ትርጉም አረንጓዴ ቢጫ ላይ ያለው የኮከቡ ትርጉም ያ ነው። መርገጥ፣ ደም ማፍሰስ፣ ሰው መርገጥ፣ ሰው ማመናጨቅ። ዛሬ ኢትዮጵያውያን በአገሩ ላይ confidence የለውም። አረ የለውም። ስራችሁን ተነጥቃችኋል፣ እድላችሁን ዛሬ ቻይናዎች ገብተው ምንም አይደለም እኮ ቢሰሩ፣ ግን እኛ ለዚህ አተነው እንዴ? እውቀት ጠፍቶ ነው እንዴ ኢትዮጵያ ውስጥ? አውሬው ያዛቸውም የኢትዮጵያ ሕዝብ ታዞለታል። ምን ተጨናንቆ አልቅሶ በሱስ ተይዞ እንዲሞት። የ12ኛ ክፍል ተማሪዎች እልል በሉ ብዬ ባለፈው ተናግሬያለሁ። ፈተናውን እመቤቴ ጸሎት ያዥበት አለችኝ። ምክንያቱም ሁለት እህቶቻችን እዚህ ቤት የሚኖሩ ተፈታኞች ነበሩና የሚገርም ነው። አንዷ መድኃኔዓለም ትምህርት ቤት ነው የምትማረው፣ ፊልጶስ ቤተክርስቲያን ነው ቅርቧ። አንዷ ደግሞ አዲስ ከተማ አዲሱ ሚካኤል ቤተክርስቲያን ነው የሚቀርበው። የሚገርም ነው እንግዲህ ይሄ እስቲ ልጆቻችሁን ጠይቁ። ይሄ ነገር በጣም ይከናወናል። እርሳሳቸውን ይወሰዳል። ለፈተናቸው የሚፈተኑበትን እርሳስ ይወስዱና ምንድን ነው የተባልኩት?
ጸሎት።
ጸሎት አይደለም። መጀመሪያ እርሳሳቸው የሚፈተኑበትን እርሳስ በሙሉ ይቀበላሉ። ሰንበት ተማሪዎች ነው የተባልኩት። ከዛ ጸሎት እናርግበት ነው የሚባሉት። ጸሎት ይደረግበት፣ ድግምት ነው የሚደረግበት። እንዴት እናንተ አትነቁም እንዴ? እንዴት እርሳስ ተወስዶ ጸሎት ላይ ጸሎት ይደረግበታል? ለምን ለአንተ አልጸልይምልህም? አይበቃም እንዴ? እርሳስን አንተ የምትፈተንበትን ወስጄ እኔ ጸሎት ለምን አደርግበታለሁ? እርሳሱ ላይ ምንድን ነው የሚሰራው ነገሩ? በጣም ገረመኝ። ምንድን ነው እመቤቴ አልኳት። መተት ነው አለች። ፈተና ወረቀቱ ላይ መተት አለ እህተ ማርያም በልጅሽ ዓይን የታየ ይሁን ብለሽ በይኝ አለች። እና አምላከ እስራኤል ፈተና ሁሉ በአንተ ዓይን የታየ ይሁን ስል ፈተና ተቋረጠ። ምድር ኢትዮጵያ ላይ አይደል? እሷ ነች ያቆመችላችሁ። በጣም ብዙ ተማሪ ሊወድቅ ነበረ። ጎበዝ ተማሪ የተባለው ራሱን አንቆ ይገላል። ፈተናውን እንደሰራ በትክክል ያውቀዋል። እናት እንድታለቅስ ነው የተፈለገው። ልጅም ደግሞ ተስፋ ቆርጦ ጫት እየቃመ ወይ ሀገር ለቆ እንዲወጥ ወይ ጫት ሱስ ውስጥ ገብቶ ቁጭ እንዲል ነው። በፕሮግራም ላይ ናቸው እነሱ እና ግን ደንዝዘን ቁጭ ብለናል። አይበቃም ወይ አለች። እና ምድር ኢትዮጵያ በሙሉ ፈተናው ቀጣል። ሌላ ጊዜ ፈተና ይሰርቃል። የሚሰርቁትም ራሳቸው። ማን ነው የሚሰርቃቸው? ራሳቸው አጭበርባሪዎች። ፈተና ተሰረቀ ይላሉ። እመቤቴ ናት በዚህ ሰዓት የገባችላቸው። እስከ ዛሬ ድረስ ሲያጭበረብሩ የስንቱን ስንት ጎበዝ ተማሪ ነው ያለው ኢትዮጵያ ላይ። ኢትዮጵያውያን ተቀብተሃል፣ ብታውቅበት ኖሮ ተቀብተህ ነበረ። ጸጋ እንዳለ ተነጥቆ ሄዶልሃል። ፈዘህ ተቀምጠሃል። አባል ነህ አንተ። ብዙዎች አሳልፈ ለገንዘብ ነው ሩጫህ። እያንዳንድ ቤተክርስቲያን ሰዓት የለህም፣ ለእግዚአብሔር ጊዜ የለህም የምትንበረከክበት። ዛሬ ወይ ጉድ! ግብረ ሰዶም በየመንገዱ አለ። እመቤቴ ስለ እነሱ እጸልያለሁ። ይሄ መንግስት ይፈልገዋል እንደዚህ እርክስ ማለቷን። ዛሬ ኤርትራን ገንጥሏል፣ ተገንጠለች አይደል? ሌላም ሀገር ይገነጠል ነበር። እንደዚህ እያለ እንደዚህ እንደዚህ እያለ ይበጣጠስ ነበር። ግን አይቻልም። እመቤታችን አንድ ለኢትዮጵያ ነች። ኢትዮጵያ የሚባለውን ስም ለማጥፋት ነው። አይቻልም፣ አይጠፋም። የመጽሐፍ ቅዱሱ ቃል እኮ ነው። እንዴ ጳጳሳት ምን ሆናችኋል? በእናንተ ምክንያት ቤተ ክርስቲያኗ ተጨማለቀች። ጠፍታችሁ ህዝብን አጠፋችሁባት። ወይ መዋረዳችሁ! ዛሬ ጠንቋዩ፣ ደብተራው፣ አንዳንዱ ጳጳሶች አውቀው መስቀላቸው ላይ መተት ያስደርጋሉ። አንዳንዱ አያውቁም እንዳለው መተት ሲያሳልሙ ያስራሉ። መርጠው ነው የሚያሳልሙት። ወይ ጉድ! መናገሻ ማርያም አሁን ወደ 100 ዓመቷ እየቀረበች ነው። ስታከብር በዓሏን ባለፈው ስታከብር እዛ ነበር ተገኝልኝ ብላኝ ማለት ነው።
ህዝብ እዛ ወደዛ እንዳትሄዱ ደግሞ መተት አለ እንዳትሄዱ። ጉድ እኮ ነው። እዛ እሷ ያለችበት የቆመችበት ትልቅ በረከት ትልቅ ተአምር የሚታይበት ቦታ ላይ አትደርሱም እኮ እናንተ። እናንተ የምትደርሱት እዚች ጎን ጎን ያለችዋን ቄስ እንትናን እየፈለጋችሁ አለ የምትሄዱት እናንተ። ቄስ እንትና የሚያስተምሩበት ካልሆነ አልሄድም። ቄስ ምን አስፈለጋችሁ እናንተ? የእግዚአብሔርን ወንጌል ለመፈለግ ነው እንጂ መሄድ ያለባችሁ። አይ ሰበካ እንትና እዛ ጋር ይሰብካል አይደለም። የእግዚአብሔርን ቃል ፈልጋችሁ ነው፣ እግዚአብሔርን ፈልጋችሁ ነው መሄድ ያለባችሁ። የሚገርመው ግንቦት 20ን እሳቸው ሲድል አድርገው ሲያከብሩ ቆይተው ብፁዕ አቡነ ማትያስ በ21 የእመቤታችን ቀን ግን አልተገኙም። መናገሻ ማለት ግን ጋዜጣ ላይ ተለጥፈዋል። ምንድን ናቸው እሳቸው? ምንድን ነው ግንቦት 20? ግንቦት 1 መከበር ነበረበት። እመቤታችን ከልጅ ልጅ ተወልጄ አድንሃለሁ ያለው ማህፀኗ የቤዛዊት ዓለም እሷ የተወለደችበት ጊዜ የእሷ ልደት ካልተከበረ የማን ሊከበር ነው? ምንድን ነው ግንቦት 20? መሳሪያ ይዞ ነው የገባው። ህዝብ ነው የጨረሰው። ህዝብ ነው እየበላ ያለው። የህዝብን ስጋ ነው የሚሰጠው ያለው። አላሙዲን የሚሰራው ደም እየገበረ ነው እያንዳንድሽን ያለው። ሚሪንዳ ሰው ጨረሰ። ምንድን ነው የተባለው በቴሌቪዥን? ኧረ ሊሆን አልቻለም ነው የተባለው አይደል? እንዴ ገንዘብ አላችሁ ተሰሚነት ያለ እናንተም ታዳምጣላችኋ። ቴሌቪዥን ከምትከፍቱ መጽሐፍ ቅዱስ ከፍታችሁ አታነቡም? ጋዜጣ ከምታነብ የጸሎት መጽሐፍን አውጥተህ አትጸልይም፣ አትንበረከክም? ስብሰባ ከምትሄድ ለአምላክህ ተሰብስበህ ጉባኤ ውስጥ አትገኝም? የት ሊያደርስ? ይሄ መንግስት የሚገባበት አጥቷል። የኔ ኃይል አይደለም። እዚህ ጋራ ህዝብ ከገባ ይግባ። ስትጮህ ሲያለቅሱ የነበሩ እናቶች አሉ። በገዳማት የስንት አባቶች ኢትዮጵያን ተውሻት እያለው ያለቅሱባታል። በእነሱ ጸሎት ነው እያንዳንዳችን የቆምነው። ሌላ የለም፣ እኛ የለንም። በውጭ የውጭ አለባበስ ዛሬ እግር ኳሱ ነው የሚያምረን። ዛሬ ይሄ ፀጉር አቆራረጡ ሎት ያርገን ሱሪ አውርደን፣ ሱሪ አውርዳችሁ የምትሄዱ ወንዶች ምን እንደሆነ ታውቃላችሁ ትርጉሙ? ሱሪ አውርደን የምትሄድ ወንድ ግብረ ሰዶምን እደግፋለሁ ማለት ነው ያለባበስ። እኔም አንዱ ነኝ ማለት ነው። ሱሪን አውርደህ ስትሄድ ማለት ነው። እሱን ለብሰህ ቤተክርስቲያን ትገባለህ። ዛሬ እናቶች ለልጆቻቸው የሚሰጡት ስም የሚገርም ነው። አዶናይ፣ ኤልሻዳይ፣ ቅዱስ። ያ ኤልሻዳይ አዶናይ ቅዱስ የተባለው ልጅ ሎቲ ያደርግና ሱሪውን አውርዶ ፀጉሩን ተቆርጦ ቤተክርስቲያን ውስጥ ከነጫማው ይገባል። ምክንያቱም እኛ እናቶች በቤተክርስቲያን ስርዓት የለንም። እያንዳንዳችን ቤታችን እንኳን ስርዓት አለን። አረ ጫማህን አውልቀህ ገብተህ ጫማህን አውልቀህ ግባ፣ ሱሪህ ቆሻሻ አለው ሶፋ ላይ እንዳትቀመጥ የሚል ትርጉም የለም ቤት ውስጥ። ቤተ ክርስቲያኗስ ለምን አትከበርላት? በፀጉር ቀለም ዛሬ እህቶች በዊግ 10 ቦታ እዚህ ጆሮአችን እየተበሳሰን የማንን እያየን የሳሻን የቢዮንሴን እያየን የሪሃናን ነው ፋሽን ነው የምንከተለው እኛ። አረ እመቤታችን የቅድስት ድንግል ማርያም እንከተል። የሰማዕቷ የቅድስት አርሴማ ምሳሌ እንሁን። አረ የክርስቶስ ሳምራስ ምሳሌ እንሁን። አረ እኛ ሌላ የምናስተምረው አለ፣ እኛ የምንማርበት ሰዓት አለ። ከነሱ ከዚህ ከቆሻሻ ነገር የሚመጣ ሁሉ ቴሌቪዥን 24 ሰዓት ከፍተህ ታያለህ። ቃና ምናምን የምን ቃና ነው? መንፈሳዊ ነገር ከፍተህ ተመልከት። አደንዝዘውሃል በቴሌቪዥን ይሄን ዲሽ ሁሉ ሰክተህ። አረ እግዚኦ ብላችሁ ውረዱ መሬት ላይ። ይችን የሰኔ ጾም በእግራችሁ የምስጋና አርጉ ተብሎ ታዟል። ይኸው አገልጋዮቹ ወንዶቹ በእግራቸው ናቸው ያሉት። መንገድ ላይ ይጠይቋችኋል። ምንድን ነው ቸግሯችሁ ነው ምንድን ነው ይባላል። ምስጋና ምን ነው? ጠንቋይ ቤት ደብተራ ቤት ሲባል በንብርክኳ ነው የምትገባው እ የሳሻን ዳንስ ስታዩ ያን ተከትላችኋል የምታደርጉት ሱሪ ወርዶ እምብርቱ እየታየ። እኛ ደግሞ ለአምላክ እናት አመስግኑልኝ፣ ይችን የሰኔ ጾም ልጄን አመስግኑልኝ። የምስጋና ጸሎት ነው። በአሁን ሰዓት ምስጋና ነው የምናደርግላት። በላ ባዶ እግራችሁን ሌላ ክፋት እኮ የለውም። ምን ኃጢአት አለው ባዶ እግር መሆን? ግን የሚያንገበግባቸው ያንገበግባቸዋል በጣም።
በተለይ በባዶ እግራችሁ ሂዱ ብያለሁ። አመስግኗት። በውጭ ያሉ ኢትዮጵያውያን ለመግባት ብዙ ፈተና ይኖርባቸዋል። ከሆነ ጊዜ በኋላ ማለት ነው። ለምንድን ነው ቢባል ሰዓት ገደብ አለው ግቡ የሚባልበት። ከዛ በኋላ የአውሬው ሩጫ ነው የሚሆነው። አምላኬ ሆይ በትእዛዝህ በስልጣንህ እንዳልገባብህ ለአፌ ጠባቂ አበጅልኝ አምላኬ እያልኩ ለምናለሁ። ሕዝብህን ጠፍቼ እንዳላጠፋብህ ተሳስቼ እንዳላሳስትብህ ብዬ እናገራለሁ። የእንግሊዝ ሀገር ሕዝብ ክርስቲያኑ በየቤተ ክርስቲያኑ ተናግሬያለሁ። ሂዱ ማርያም ደብረ ጽዮን ቤተክርስቲያን ግቡልኝ ብላ ተናግሬያለሁ። ስንት ጊዜ ቤተ የመጡ ስነግራቸው ሳስተምር የነበርኩትን ዛሬ በሱሪ እያሉ ነው እንደገና ተመልሶ። ምንም ችግር የለም እመቤቴ፣ ምንም አትለኝም። ጉድሽ ፈላ፣ ጉድሽ ፈላ። መጀመሪያ ተናግሬያለሁ፣ እኔ ጨርሻለሁ። ሰዓት የለም። ከጊዜ በ22 የኡራኤል ለታ ማለት ነው የመጨረሻዬ ነው የሚሆነው መልእክቱ ማለት ነው። ከዛ በኋላ ንስሐ ያልገባ ሰው አላስገባውም እዚህ ግቢ ውስጥ። ንስሐ ገብቶ አጽድቶ ካልመጣ አልቀበልም። በየሁለት ሳምንቱ ነው የሚሆነው። ከኡራኤል በ22 ከኡራኤል በኋላ በ15 ቀን አንዴ ነው የሚሆነው። ልክ ከእስረኞቹ ከተፈቱ በኋላ ደግሞ በጣም የተደጋገመ ፕሮግራም አላት። በሰዓቱ ለሕዝብ ገልጻለሁ ማለት ነው። ይሄ ምክንያት አለ እንደዚህ የምትባሉበት። እኔም በጸሎት ያው መበርታት ስላለብኝ ያንን ሰዓት ትልቅ ሰዓት ናት። የዓለም አጋንንት የሚነቃነቅባት ናት። ለምን ትንቢቷ ይፈጸም ትንሣኤሽን
ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር፣ ትንሣኤሽን ያሳየን ያሳየን። ትንሣኤሽን ያሳየን ያሳየን።
አሳልፏት።
ወይኔ በህይወት ቆመን ይሄን ቀን አየን።
ያሳየን።
ወይኔ እመቤቴ ማርያም።
ይሄ ታሪክ ነው። ወይኔ ኋላውንም አላይ እንራቃ።
እየሄዳችሁ ቅረጹ፣ እንዳትጋጩ።
እስኪ መንገድ ያለው
እንዳትጋጭ ነው።
አይ ስልክ አለመኖሬ።
ዞር በሉ፣ ዞር በሉ፣ ዞር በሉ።
ፊት ለፊት ፊት ለፊት።
ዞር በል አባቴ። አንተ ትንሽ ዞር በልልኝ ወደ ዳር። እሷ
ህዋስ ህዋስ እርቀሽ እኮ ነው ቆመሽ ነው።
ቀስ ቀስ እሺ፣ እንዳትወድቂ እያየሽ።
ወይ ጉድ! የመጣ ይምጣ እንጂ።
እየራቃችሁ።
ከስዕሏ በኋላ የሚዞር ሰው ከስዕሏ በኋላ።
ቃስ ቃስ ራስሽን።
እኔ ወደዚያ።
ውዲቷ ኢትዮጵያ
ያሳየን ያሳየን
ያሳየን ያሳየን
ያሳየን
ውዲቷ ኢትዮጵያ ሀገር እግዚአብሔር።
ቆይ፣ እዚህ ጋር፣ እዚህ ጋር፣ ቆይ።
ትንሣኤሽን ያሳየን ያሳየን
ኢትዮጵያ።
ሀገር እግዚአብሔር ትንሣኤሽን
ያሳየን
ወይ ወደ ኋላ ሁኑ። ካሜራውን እኮ እየቀረሽ
በጣም አልተመቸኝም።
ርቀሽ አንዴ ርቀሽ ቆመሽ መጣሽ።
ሀገር እግዚአብሔር። ያሳየን። እስቲ በለን፣ እስቲ በለን፣ ይዘን መጥተናል ድንግል ማርያም ተቀበለን። ይዘን መጥተናል ድንግል ማርያም አጅበን መጣን። ለለለለ ደስ ይበለን፣ ደስ ይበለን፣ ድንግልን ይዘን መጥተናል። እልል ብላችሁ ተቀበሉን። ትንሣኤሽን ማርያም ነይ ነይ ቤዛዊተ ዓለም። ነይ ነይ ብዬ ማርያም ነይ ነይ ቤዛዊተ ዓለም።
የምትጓዙ
ቤዛዊተ ዓለም። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ።
ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ።
ዞር በይ፣ ዞር በይ እናት። መድኃኒቴ ጌታ መድኃኒቴ፣ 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 መድኃኒቴ፣
ዓይኔን አበራልኝ
መድኃኒቴ፣ መድኃኒቴ፣
መድኃኒቴ በእጁ ዳሰሰና
መድኃኒቴ፣ መድኃኒቴ።
መድኃኒቴ ጌታ መድኃኒቴ።
ዞር በል በእናትህ፣ ወደ ዳር ውጣ አንተ። እሷን እየሸፈንከኝ ነው።
ድንግል አማላጄ።
አማላጄ፣ አማላጄ፣
አማላጄ ድንግል አማላጄ።
አማላጄ ድንግል አማላጄ።
አማላጄ የማያንቀላፋ።
አማላጄ፣
አማላጄ ትሉ ሳይበላኝ ድንግል አማላጄ የእንጦጦ ማርያም
አማላጄ፣
አለሁ በይኝ ድንግል አማላጄ፣ ድንግል አማላጄ፣ ማን ብዬ ልጥራው ስምሽን?
ማን ብዬ ልጥራው ስምሽ? ኧረ ዞር በይ በእናትሽ አንቺ ደግሞ።
ስምሽን?
መውደቅ የለም።
መብርሃን ልበልሻ፣ አማኑኤል እናት ነሻ፣ እመቤቴ ልበልሻ፣ መላእክት እህት ነሻ፣ ማን ብዬ ልጥራው ስምሽን?
እባክህ አንተ ዞር በል። ማን ብዬ ልጥራው
ስምሽን? እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን።
እንዘምራለን። ቤተ ሳይሆን
በታላቅ ትሕትና
በልዩ ተመስጦ
በፍቅር ልቦና
ስራችን ይሆናል
የአምላክ ምስጋና።
እንዘምራለን፣
ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን።
እንደ
መላእክቱ ብርሃን ለብሰን ገና እንዘምራለን። ወላዲተ አምላክን ከፊት አስቀድመን በዳዊት በገና መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን።
አንቺ ረበሽ፣ በጣም ረበሽ።
እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። ለመላእክቱ ብርሃኑን ለብሰን ገና እንዘምራለን። ፊት በተመስጦ ቃሉን ይሁን ቤቶ ለዝማሬ ብታስቅበት አምላክን ወደደ የሚያመሰግነው በደስታ እንዳይዘምር ከልካይ ሰው ማነው? ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን። ለመላእክቱ ብርሃን ለብሰን ገና እንዘምራለን። በምስጋና ሰላም
ኧረ ገደላችሁ።